መተናል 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 መተናል። ዛሬ ደግሞ ስንመጣላችሁ ዚዙ እና እንግዲህ ዚዙ ምን አለች የሚለውን ይዘንላችሁ መተናል ማለት ነው። እንግዲህ ዚዙ ምን አለች? አብራችሁን ስትቆዩ ሁሉንም ትሰማላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም ላይ ያድርግልን። ዝሮ መግቢያችን እያልኩኝ like፣ share፣ subscribe ማድረጋችሁን አትርሱ። ቅኖች ሁኑ፣ አበረታቱን በቅንነት። እና ወደ ዛሬው ሀሳቤ ሲሄድላችሁ እንግዲህ ዚዙ ትናንት ያው ጀመር አድርጌላችሁ እነግራችኋለሁ ብዬ ነበረ፣ ግን የሌላ ሀሳብ እያወራው ደቂቃው ሳይበቃኝ ቀረ። ዛሬ ይዤላችሁ መጥቻለሁ በድጋሚ ማለት ነው። እና እንግዲህ ዚዙ ጓደኛዬን ተቀመው እያለች እንግዲህ ጉድ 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 እያፈላች ነው። ሶፊ ጋር አገናኙኝ፣ እኔና ሶፊ ጓደኛ አልወጣልና አለ ምናምን እያለች ነበረ። ግን ዚዙዬ ማለት ነው አሚር ምንሽ ነው ምንድናችሁ ስንላችሁ ያኔ አልገለጻችሁልንም። እና የሶፊና ያንቺ በነገራችን ላይ ፎቅና ምድር ነው። ለምሳሌ ሶፊ ብታለቅስ ያው ፍቅረኛ ነን ብለው በሚዲያ ላይ ተናግረዋል። ያው እንግዲህ አዎ አብረው ስንት አመት ኑረዋል። ስለዚህ ለምን እሱ ጋር ታየች ብላ ብታለቅስ የሶፊ ይገባታል። ያንቺ ግን ሚስጥሩን እኛ አላወቅንም፣ ንገሩናችሁን አደላችሁምን እያልን ስንጠይቅ ስንጠያይቅ ያኔ መልስ አልሰጣችሁንም ነበረ። ለስራው ብቻ ነው የመሰለን። አሁን ግን ፈኪ ጋር ሲገናኝ ሌላ ሌላ አጀንዳ መጧል ማለት ነው። አንቺም እንደ ሶፊ ወሰደችብኝ ነገር እያልሽ ነው ማለት ነው። ታይ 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 ማለት አንቺ እናንተ እኮ ሶስታችሁ ጓደኛሞች አይደላችሁ እንዴ? ጓደኛሞች ነበራችሁ። ሶፊም አንቺም ፈኪም ጓደኛሞች ነበራችሁ። ግን ሶፊ ያው ፈኪ እንደዛ ቶፊክ ጋር ስላየቻት በዛው እንግዲህ ትንሽ ቅር ብሏት በዛ ተቀያይመው እንትን ብለዋል። አንቺ ግን አሁን ከአሚር ጋር አየዋት ብለሽ መቀየም የለብሽም። ይሄ ስራና ስራ ነው። ለምን በነጃት ያው በነጃትም ተቀይመሻል፣ ግን አሁን ፈኪም ተጨምራለች። ግን ፈኪ ስትሆን ደግሞ ነገርየው ይገናል መሰለኝ እናንተዬ። አዎ ፈኪ ስትሆን ነገሩ ይገናል መሰለኝ። እንግዲህ ገኗል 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 እና እኔ ጓደኛ አልወጣልኝ አለ። ቆይ እንዴት ነው ነገሩ? እናንተ በቃ እኔ እንጃ አሰራሩን አልቻላችሁበትም መሰለኝ። እስኪ እንደ ቡታጅራዎች ችግራችሁን በውስጥ እየፈታችሁ ከአንድ ላይ ሰብሰብ ብላችሁ ጥሩ ጥሩ ነገር ለመስራት ሞክሩ። የሆነ ችግር ካላችሁ በውስጥ እየፈታችሁ ማለት ነው። ልክ ሁሉም እንደሚፈታው እየፈታችሁ በውስጥ እንደዛ ብታደርጉስ? እናንተ አልቻላችሁበትም መሰለኝ። እኔ ሳስበው ሳስበው ሚዲያው እንዴት እንደሆነ እንዴት መጠቀም እንዳለባችሁ ብዙም እያወቃችሁበት አይደለም ማለት ነው። ወይ ደግሞ እኮ አንቺ እዚህ ይዞ አጥፍተሻል ማለት ነው። መጀመሪያ ስትመጡ ምንድንና ምንድናችሁ ተብላችሁ ስትጠየቁ በአደባባይ አይ እሱ ፍቅረኛዬ ነው ብለሽ ቢሆን ኑሮ አሁን ፈኪ ማትነካብሽም ነጃት ማትነካብሽም ነበር ማለት ነው። አንቺ ግን አልተናገርሽም፣ ግልጹን አልተናገርሽም። አብራችሁ እንደምትሰሩ እንጂ ፍቅረኛሽ ይሁን ጓደኛሽ ይሁን፣ ጓደኛ ደግሞ ከማንም ጋር አብሮ ይሰራል። ጓደኛና ፍቅረኛ ይለያል ማለት ነው። እና ምኑንም ስላለየችው እንግዲህ አሚርም እንግዲህ ያው ቤቱም ቀዝቀዝ ስላለበት ከፈኪ ጋር ተገናኝቶ እየሰራ ነው። ስለዚህ አሁን አንቺ ሊከፋሽ አይገባም ማለት ነው። አብራችሁ ሰብሰብ ብላችሁ ደስተኛ ሆናችሁ መስራት ነው እንጂ ፈኪ ጋር አየሁት ጓደኛ አልወጣልኝ አለ ምናምን ብለሽ አካኬ ዘራፍ ማለት የለብሽም ዚዙዬ ማለት ነው። መጀመሪያም እኮ እኔ ሸክፊ ተይ ተይ ሸክፊ ብዬሽ ነበረ። እናንተ ስትነገሩ አትሰሙም። በኋላ ችግር ሲፈጠር ማለቃቀስ ትወዳላችሁ። ችግር አለባችሁ ማለት ነው። ስንነግራችሁ ለምን አትሰሙም? እና መስማት አለባችሁ ማለት ነው። ለማንኛውም በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ውሎ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።